መንግስት በሲሚንቶ ግብይት ላይ የሚታዩ ተደጋጋሚ ቅሬታዎችን እንዲሁም የዋጋ ንረት እንዳይከሰትና የተረጋጋ የሲሚንቶ ግብይት እንዲኖር ያደርግልኛል በሚል የሲሚንቶ ግብይት መመሪያን በማውጣት ቁጥጥርና ክትትል ማድረግ ቢጀምርም በዚያ መንገድ ለመዝለቅ አልተቻለም። ችግሩን ይፈታሉ ተብለው የተወሰዱ አቅጣጫዎች ሌላ ሻጥሮችና የጥቅም ትስስሮችን ወልደው ለአቅርቦት እጥረት ምክንያት አደረገው። በዚህም የግብይት ስርዓቱን ወደ ነጻ ገበያ እንዲመልሰው ሆኗል። በእርግጥ በወቅቱ ወደ ነጻ ገበያ ለመመለስ ምክንያት የተደረገው አምራች ኢንዱስትሪዎች፣ አከፋፋዮችና ቸርቻሪዎች ሲሚንቶ ባልተጋነነ ዋጋ ለመሸጥ መስማማታቸውንና ፋብሪካዎች የበኩላቸውን ቁጥጥር ከደንበኞቻቸው ጋር ለማድረግ በመስማማታቸው ነበር። ያን ግን ማድረግ አልተቻለም።
እኛ ልንቆጣጠር የምንችለው ፋብሪካዎች in general ሊቆጣጠሩት የሚችሉት ለሚሰጠው እንትን ነው ወይም ደግሞ አከፋፋይ ለሚባለው ይሰጣል። ልክ ከእንትኑ ከወጣ በኋላ ፋብሪካዎች የሚቆጣጠሩበት ዘዴ የለም። ይሄን መቆጣጠር የሚችለው መስተዳድር ላይ ያለ አካል ነው። መስተዳድር ላይ ያለውን አካል ደግሞ ስናስገባ ከፋብሪካው በላይ ነው የሆነው ችግሩ። ምክንያቱም ተሞክሯል። በመንግስት ድርጅቶች ይከፋፈል ተብሎ ተሞክሮ ትልቅ ትልቅ mess up የተፈጠረበት ሁኔታ አለ።
መንግስት እየለዋወጠ የወሰዳቸው የመፍትሄ መንገዶች በተፈለገው ልክ የሲሚንቶን ዋጋ ማረጋጋት አልቻለም። ይባስ የጥቅም ተሳሳሪዎች እጅ ረዝሞ በገበያው ሲሚንቶ እንዲጠፋና ዋጋው እንዲወደድ ሆኗል። እነዚህ ሲሚንቶ መሸጫ ሱቆቹ ሁሉም ዝግ ናቸው። አንዳንዶቹ ከአንድ ወር በላይ ተዘግተውም ያሉ አሉ። ምክንያታቸው ደግሞ ሲሚንቶ የለም የሚል ነው የሚቀርበው ምክንያት። ከዛ ከፋብሪካ የሚመጣ ሲሚንቶ እዚህ አይደርስም፣ አየር በአየር መንገድ ላይ ይቀራል የሚል ምክንያቶችን ነው የሚሰጡን ነጋዴዎች።
ከሲኤምሲ ጀምሬ እዚህ ድረስ ነው እየፈለግኩት ያለሁት። ስለዚህ አጣሁኝ ነው አሁን በማጣቴ አሁን ቆምኩኝ። አሁን እየፈለግኩ ነው። የተጀመረ ስራ ነበር፣ ቆመ።
ምን ያህል ዋጋው ራሱ የሚጠፋው?
ዋጋው ምን አሁን እኮ አንድ ቦታ ጠይቄ አሁን 1100 ነው አንደኛው ተብዬ ማለት ነው።
የሲሚንቶ አምራቹ ግን የአንድ ኩንታል ሲሚንቶ ከፋብሪካ የሚወጣበት ዋጋ በአማካይ ከ460 ብር እንደማይበልጥ ያነሳል።
እኛ የጨመርነው 24 ብር እኮ ነው። Market ኡ ላይ ግን እንግዲህ it is just a big figure፣ 500 ብር 600 ብር ጨምሯል። አሁን ከ450 እስከ 470 ነው። Average ኡን 460 መውሰድ ይቻላል። ምክንያቱም ከፋብሪካ ፋብሪካ cost ኡ ምኑም ምኑም የተለያየ ስለሆነ።
በሀገሪቱ የተተከሉ የሲሚንቶ ፋብሪካዎች አብዛኛው ማለት በሚቻል መልኩ ከመዲናዋ ግፋ ቢል ከ100 ኪሎ ሜትር ርቀት ባይበልጥ ነው። ታዲያ ከፋብሪካው በ460 ብር የሚወጣ የሲሚንቶ ምርት ገበያው ላይ በእጥፍ ያስጨመረው ምክንያት ምን ይሆን? የንግድና ቀጠናዊ ትስስር ሚኒስቴር ለዚህ በርካታ ምክንያቶችን ያስቀምጣል። አንድም በሀገሪቱ ያሉት የሲሚንቶ ፋብሪካዎች ማምረት ከሚገባቸው በታች ማምረታቸውና ለዚህ ደግሞ የግብዓት እጥረት፣ የምንዛሪ ችግርና የኃይል መቆራረጥ እንደ ምክንያት ፋብሪካዎቹ ማስቀመጣቸው ነው። ይህም አቅርቦትና ፍላጎት እንዳይመጣጠን አድርጎ ለመሃል ተጠቃሚዎች እድል ፈጥሯል።
እንደዛም ሆኖ factory gate price እንደዛ ካነሰ ግብዓት እንትን እያሉ እየገዙ ፋብሪካውን run እያደረጉ 450 ሲሸጡ ለትራንስፖርት እንኳን 90 ብር ቢጨመርበት ወደ 540 ነው የሚመጣው። እና ያ ምንድን ነው የሚያሳየው? እዛ ውስጥ የኢኮኖሚ አሻጥር መኖሩን ነው የሚያሳየው። እና ይህ የኢኮኖሚ አሻጥር መኖሩን እኛ ከአንድ ወር ተኩል በፊት ነው ያወቅነው።
የኢኮኖሚ አሻጥርና የጥቅም ትስስር ከፋብሪካ እስከ ውጭ ተዘርግቷል። በዚህም ሲሚንቶ ላይ የሚታየውን ችግር ለመቅረፍ አዳጋች እንዳደረገው ይስተዋላል። ይህን የጥቅም ሰንሰለት ለመበጠስ ታዲያ አምራቹን ከሸማቹ ጋር በቀጥታ ማገናኘት ከፋብሪካዎች የሚነሳ ሀሳብ ነው።
Dispatch ውስጥ ያሉ እኛ ጋም ደርባም አለ፣ ናሽናልም አለ፣ ዳንጎቴ ሁሉ ቦታ ጋር የ dispatch ሰራተኞች አሉ። እነዚህ የ dispatch ሰራተኞች ብዙ ጊዜ በመንግስት security እንትኖች ይሄ ነገር ተገኝቷል እየተባለ የሚያዙበት ሁኔታዎች አሉ። እና ይሄንን መስበር የሚቻለው open to everybody ስናደርግ ነው። ካለበለዚያ በወኪል የምንሰራ ከሆነ በወኪል መስራት የሚፈልግ መብቱ ነው፣ ምንም እንትን የለውም። በወኪል ማይሰራት ማይፈልገው ደግሞ ቀጥታ ለህብረተሰቡ ለተጠቃሚው መሸጥ የሚፈልገው መለቀቅ መቻል አለበት።
አምራቾች እና ሸማቾች የሚገናኙበት ቀጥታ የግብይቱን ሰንሰለት እንዲቀንስና ይህ ዋጋ ንረት እንዲቀንስ ለማድረግ በእኛ በኩልም የቀረበ ሀሳብ ነው እንጂ እነሱ ባሉት መሰረት ሳይሆን ከአሁን በፊት ጥናት ተደርጎ የቀረበና በ process ላይ ያለና ውሳኔ የሚጠብቅ ነገር ነውና አሁንም ያ ብናደርግ ለማህበረሰቡ ተመጣጣኝ ዋጋ ያገኛሉ የሚል ሀሳብ አለን።
ከዛም ባለፈ መንግስት በሲሚንቶ ግብይት ላይ የወሰደውን የነፃ ገበያ መርህ በመተው ጣልቃ ገብቶ እንዲቆጣጠርና የዋጋ ተመን እንዲያወጣ የንግድና ቀጠናዊ ትስስር ሚኒስቴር እንቅስቃሴ መጀመሩን ሚኒስትር ዴኤታው አቶ ሐሰን ሙሐመድ ይናገራሉ።
አሁን ጊዜው intervene ጣልቃ ገብነት የሚያስፈልግበት ጊዜ ነው ብለን ከ management ጋር ተነጋግረን መንግስት communicate አድርገን ይሄ ካሁን በኋላ በእንደዚህ አይነት መቀጠል የለበትም፣ ዋጋው መተመን አለበት፣ ጣሪያ መኖር አለበት፣ ከፍተኛና ዝቅተኛ የሚባል ወለል መኖር አለበት እና በአጠቃላይ ይህ intervention በጣም አስፈላጊ ነው የሚል እምነት አለን። እሱንን ለመንግስት ከመንግስት ጋር communicate አድርገን የምናስወስንበት እንትን ይዘናል፣ ፕሮግራም ይዘናል።
የደርባ ሲሚንቶ ዋና ስራ አስፈጻሚና የሲሚንቶ አምራቾች ማህበር ሊቀመንበር አቶ ኃይሌ አሰግዴ በበኩላቸው መንግስት ከዚህ ቀደም በወሰደው መሰል እርምጃ መፍትሄ አለማምጣቱን ጠቅሰው ከዛ ይልቅ በነፃ ገበያ ውስጥ ምርት የሚያድግበትን መፍትሄ መፈለግ የሚሻል ሆኖም ያገኙታል።
እጥረት ካለ እንዴት አድርገን ነው control የምናደርገው? ቀደም ሲል እኮ ንግድና ኢንዱስትሪ ሚኒስቴር control አደርጋለሁ ብሎ በእንትን ሞከረው፣ የመንግስት ድርጅቶች እሱ አልሆነም ሲባል አካፋዮቹን እንቆጣጠራለን በማለት እንትን አደረገ። የፍትህ አካላት ይግቡበት ተባለ፣ መመሪያ ወጣ። ይሄ የፍትህ አካል ሲገቡበት ደግሞ የባሰ እየጨመረ የባሰ እየተወደደ ህብረተሰቡ እየተጎዳ ሄደ እና ትልቁ እንደኔ የምለው ምርት የምንጨምርበት ሁኔታ ይፈጠርልን፣ በነፃ ገበያ ይሸጥ ነው።